ስጀምር ሰፈር እኛ ሰፈር መጥቶን የተዋወቅ ነው። ጓደኛዬ ወልዳ ሊጠይቃት መጥቶ አየኝና ሄደ በመጀመሪያ ቀን። ከዛ ድጋሚ በአስራ ደወል ጓት ያለሽ ከዛ ማለበል ይቅርታ አላወቅኩህም ብዬ ተናድጄ ዘጋውበት ሲደጋግም፣ ከዛ እሷ ነገረችኝ። ከዛ ድጋሚ እኔም ደግሞ አይቼው የሆነ ስታዩ የምትወጂው ሰው አለ አይደለ? የሆነ አይቼው እኔም ወድጄው ነበርና እያወራን ምናምን ቀጠልና መጣ። አርሲ ነገሌ ልጅ ነው። ከሻሸመኔ ወደዛ አርሲ ነገሌ የምትባል ሀገር ካወቅሻት የዛ ሀገር ልጅ ነው። ከዛ እያወራን አመት ሆነና የሆነ ሰዓት ላይ ወድጄው በቃ አፍቅሬው ምናምን ስራ ምክንያት field ወጥቶ ሄደ። ሹፌር ነው እና ወጥቶ ሄደና ቆይቶ መጣ። ሲመጣም ሰፈሬ ላይ መልሼ ያገኘሁት ሰፈር እኔን እያወራሽኝ ነው አቡ? ድምፅሽ አይሰማኝም። እሺ። ከዛ ሲመጣም እኛ ሰፈር ቶታል አለና እዛ መኪናቸውን ነዳጅ ሊሞሉ እያለፍኩኝ መጥቶ ሄደ። ከዛ እዛ ሲሄድ አገኘሁትና ደነገጥኩኝ። እኔም አድጌ ያለው ልጅ እያለው ነበረ ማቀው። ከዛ ተገናኘን፣ መልሰን ወደ ፍቅር ገባን። ሐዋሳ መኖር ጀመረ። እሱም በስራ ምክንያት እኔ ያለሁበት ሀገር ላይ እየኖርን እያለን እሱ ቤት መሄድ ጀመርኩኝ። እኔ ተከራይቶ ያለበት ቤት እየሄድኩኝ 15 ቀን እየቆየሁ እመጣለሁ። እየሄድኩ ድጋሚ 15 ቀን እየቆየሁ እመጣለሁ። ስመጣ ሲሄድ ቤተሰቤን ረሳው። እሱም በጣም በቃ ከልብ ያፈቀርኩ ከሱ ውጭ ምንም ነገር አይታየኝም። ቤተሰብ ሲነግረኝ አልሰማም። ትምህርቴን አቆምኩኝ። በቃ ከዛ እሺ እኔ እንዴት አድርጌ ነው ማኖርሽ? አብረን እንኖር፣ መሄድ አልፈልግም አልኩት። ወደ እናቴ ቤት ማለት ነው። ቤት እየሄድኩ በመጣው ቁጥር እሱን የማገኝበት ጊዜ እያጠረብኝ መጣ። ከዛ በቃ እሺ እንዴት እንኖር ሲል እኔ መስራት ካለብኝ እኔም አብሬ ከሰራለሁ አልኩት እና እሺ ተባብለን መስራት ጀመርኩኝ። እኔ ሱቅ ፈልጎ እቃ መሸጫ ላይ እየሰራሁኝ ከዛ ምንም መኖር አልተቻለም፣ አልተግባባንም። ድጋሚ ልጅነትም ነበረብኝ፣ ቤተሰብ አልሰማም ብዬ ማለት ነው። ልጅነትም ነበረብኝ። ከዛ ድጋሚ እሺ ወደ ቤት ሄጄ ልምጣ ብዬ ቤት ሄጄ ማዘርን አናግሬያት በቃ እኔ አልችልም ያለሱ መኖር አቃተኝ። ቤት ሄጄ መኖር ጭራሽ አቃተኝ። ሳላየው መዋል አልችልም። ቤት ምግብ አልበላም ማለት ጀመርኩኝ። ከዛ ድጋሚ መጣና ሰፈር አይቼው ሄደ። ከዛ አልቅሼ ምናምን በቃ የሚያፈቅር ሰው ያውቀዋል። አሳጥሬ ነው የምነግርብሽ ሰዓት እንዳይሄድ ብዬ ነው። ከዛ አልቅሼ ምናምን ተመልሼ ሄድኩኝ እሱ ጋር መኖር ጀመርን ድጋሚ። ከዛ ስራ ጀምር አለኝ። በቃ እኔ እሱ የሚለኝም ብቻ ነው የማደርገው። እኔ እንደዚህ አድርግ፣ በዚህ ግባ፣ በዚህ ውጣ አልለውም። እሺ ብዬ እኔም ስራ ሆቴል ላይ ጀመርኩኝ። ተወልጄ ያደግኩበት ሀገር ላይ ማለት ነው። ተወልደሽ ያደግሽበት ሀገር ላይ ሆቴል ላይ መስራት በጣም ነውር፣ በቃ ማለት በጣም ነው የሚከብደውም። Still ከዛ እዛ international ሆቴል ላይ ገብቼ መስራት ጀመርኩኝ። የኔና የእሱን ኑሮ ለማሸነፍ ማለት ነው። እሺ ብዬ እሱ እንደሚለኝ እየሰራው ጥሩ ገቢ መጣ። Tip ሰው ይሰጠኛል። ሰው እያወራን መሰለኝ። አቋም አለኝ። በጣም ነው ማምረው። ምንም አልልም ነበር። የልጅ ሰውነትም ስላለኝ ቆንጆም ስለነበርኩኝ ሰው tip ይሰጥሻል ምናምን በቃ ጥሩ ገቢ ከደሞዜ በላይ የደሞዜን እጥፍ ማግኘት ጀመርኩኝ። ከዛንስ እሱ ስራውን አቆመ። የሰው ነበር የሚሰራው። ከዛ የቤት ኪራይ ማን ነው የምትከፍለው? እኔ ነኝ የምከፍለው። ቀለብ ማን ጋ ነው? እኔ ጋ ነው የሚመጣው ቀለቡ። ብቻዬን ማስተዳደር የቤት ኪራይ ከፍዬ አልቻልኩም፣ አቃተኝ አልኩት። ተነስና አንተን መስራት ካለብህ ስራ አልኩት። ከዛ እኔ በምሰጠው ብር ሱስ ጀመረ። ለካ እኔ ማታ ውዬ ነው የምመጣው። ማታ ሰርቪስ ቤት ያደርሰኛል፣ እሄዳለሁ፣ አላይም። ከዛ እሱ እዛ ሰፈር ይሄዳል፣ ይቅማል፣ ይጠጣል፣ ሌላ ባህሪ ማለት ነው። ሌላ ባህሪ ያመጣብኝና ምን ሆነክ ነው ያጠፋሁት ነገር? እኔ ጋ ነው ድምፅ የሚያስተጋባው?
አዎ አንቺ ጋር ነው።
ዘፈን የለም እኔ ጋ ምንም አልከፈትኩኝም፣ ግን የሆነ ነገር ያስተጋባል። እሱ ጋ ነው mute አንስቶታል።
ሰለሞን እባክህ mute አድርግ ወንድሜ፣ ተራክ ሲደርስ ታወራለህ። እስከዛ mute አድርግ። Thank you። ቀጥይ አንቺ።
ከዛ እኔ እያስተዳደርኩ አልችልም እና መስራት አለ ከዛ ስራ ስራ ጀምር ስለው ለካ ከውጭ የሚላክለት ብር አለ። እኔ ይህንን ሀቡ አላቅም ነበረ። ከዛን ማን ነው የሚልክልህ? ለምንድን ነው ብር ግን ብር አለክ ግን አትሰራም? ለምንድን ነው? እሺ ለምን አታግዘኝም? አንቺ ምን አገባሽ አለኝ። ከዛ በመሀል እየኖርን መታኝና ለ brother ደውዬ ነገርኩት። እንደዚህ እንደዚህ ያልኩት እና እንዴት ብለው መጡ ይዘውኝ ሊሄዱ ማለት ነው። በክብር ነይ እንሂድ፣ እሺ መጀመሪያም እኛን አንሰማም ብለሽ መተሻል፣ ይኸው አሁን ተመተሽ ነው ያለሽው፣ ነይ እንሂድ ሲሉኝ አልሄድም፣ እኔ እንድትነግሩት ነው የምፈልገው አልኩኝ። መልሼ አዋርጄ የላኳቸው አልሄድም ብዬ። ከዛ አንዴ ደግሞ ድጋሚ ወንድሜ አገኘኝና ተሯሯጥን። እዛ የምኖርበት ሰፈር መጥቶ ማለት ነው። Brother በዚህ ሲመጣ እኔ በዚህ ሲሄድ፣ brother በዚህ ሲመጣ እኔ በዛኛው ግቢ ስር ተሸሏልቄ ሲሄድ፣ ከዛ ልልሽ እያልን እያልን አመት ኖርን። እኔም አልወለድኩኝም። ሀቂቃ እውነቱን ስነግርሽ በቃ መድኃኒት ራሱ አልጠቀም ነበር። እንዴት እንዳላረገዝኩኝ አላውቅም። ምን እንደተፈጠረ እንዴት ነው። ከዛ ሕክምና እንሂድ ተባለ። ሕክምናም ስንሄድ መውለድ አትችይም አሉ። ይሄን ጉድ ቤተሰብ የማያውቅም ነበረ። ከዛ ይሄ የሕክምና ስህተት ነው፣ እኔ መውለድ እችላለሁ አልኩ። ከዛ ያንን ተጽዕኖ አድርጎብኝ ለካ እስከ ዛሬ መሀን የሆነች ሴት ነበረች ከኔ ጋር ስትኖር የነበረው። በቃ ይባስ ሌላ ጦርነት ቤት ውስጥ ተፈጠረልሽ። እንደዛ እየተኖርን ነው አልኩት። አዎ አለኝ። ከዛ የሆነ ሰዓት ላይ ስልኩን ጥሎ ሄዶልሽ ቀጥታ ስልክ ተደወለ። እናቱ ውጭ እንዳለች አውቃለሁ። ከዛ ለካ እሷ ብር የምትልክለት ነበር የሚመስለኝ። ከኔም እኮ ይወስዳል፣ እኔም እየሰራው እኖረዋለሁ እንደ ቁጭ ብሎ ማለት ነው። ለካ ከውጭ ሌላ ብር አለ፣ ሌላ ከጀርባ ሌላ ሴት አለች። እኔም ቤት አለው፣ ውጭም ሌላ ሴት አለች። አይ ማን ልበል ምናምን፣ አይ እህቱ ነኝ አልኳት። እኔም ራሴን ቶሎ ብዬ ወዲያውኑ ተረጋጋሁና ከዛ ይቅርታ እህቱ ነኝ ወጥቶ ነው አልኳት። እዚህ ቤት ስም መጥቀስ እንደማይቻል አውቃለሁ፣ ለዛ ነው። እና አይ እህቱ ነኝ ወጥቶ ነው አልኳት። ከዛ እሺ ብዬ ምን ሆነሽ አልኳት። ዝም ብዬ አይ ጓደኛው ነኝ እና ደውላ ነበር ከዚህ ከዚህ ስትለኝ ሳየው ቁጥሩም የውጭ ቁጥር ነው። አይ እንዲህ እንዲህ ስልክ እኮ ተደውሎ ነበር አልኩት። አነሳሽው አለኝ። አይ አንስቼው ወጥቷል አልኩኝ ምናምን ነገር ምንም አላለችሽም ሲል አይ እኔ ድምጿንም አልሰማሁም ምን ይሁን ምን ይሁን አላውቅም፣ ግን ወጥቷል ብዬ ዘጋው አልኩኝ። እሱ ግን ወዲያውኑ ምንም አላለችሽም እንዲህ አለኝ። ከዛ ዝም አልኩትና መጣችልሽ። የት? እኔ የምሰራበት ሆቴል እላይ ቴራሱ ላይ። እኔ እዛን ቀን ስራ ነበርኩኝ፣ እሷ ቀጥራዋለች። ከዛ እላይ እዛ እኔ ደግሞ እታች ነው የምሰራው። እላይ አይቻልም ለእኔ እላይ መሄድ አልችልም። እኔ እታች ነው የሚፈቀድልኝ። ከዛ እንደ አጋጣሚ እላይ የሆነ customer እኔን ደግሞ ጠርቶኝ ሄድኩኝ። እላይ ሲሄድ ደግሞ ሁለቱ ቁጭ ብለዋል። ከዛ የእሷን ፎቶ ደግሞ አይቼዋለሁ። ቤዛ mute።
ቤዛ።
ሀቢባዬ ሰላም ነው?
2 አመት በጣም የሚጸጽተኝ።
2 አመት በትዳር ከእሱ ጋር ኖረሽ ያላገባሽው ልጅ፣ ልጅ አትወልድም መሀን ናት በሚል ሰበብ ትዳርሽ ተበጥብጦ ተፋተሽ። ከተፋታሽ በኋላ ከእሱ ጋር ተለያይተሽ እናትሽ ቤት ከሄድሽ በኋላ እርግዝና ተፈጥሮ አረብ ሀገር ለመሄድ ብለሽ ማስወረድሽ ማለት ሞክራ ሞክራ እምቢ ያላት ሴት ለልጅ በጣም ዋጋ ትሰጣለች።
በጣም ካደረኩ በኋላ ነው በቃ የጸጸተኝ ማለት ነው። በቃ ካደረግም ለምን ወንድሞቼ ኃይለኛ ናቸው የመጨረሻ። Father ደግሞ በዛ ላይ በቃ ወታደር ነበር፣ ማንንም አይሰማም። በቃ እዛ ጋር እነሱ ራሱ ረግጠውት እንደሚያወጡት ነው የማውቀው፣ ከሰሙ ማለት ነው። አይሆንም በቃ ብለዋል። ለምን እኛን ቤተሰቤን አዋርጃለሁ መጀመሪያ፣ ድጋሚ ደግሞ አሁን ደግሞ ይሄ ተፈጥሯል ተብሎ ደግሞ ተመልሼ ከሄድኩኝ በቃ በምንም ታምር አይኔ ማየት እራሱ አይፈልጉም። ከዛ በቃ ለማንም ሳልነግር ከ brother ሚስት ጋር ብቻ ሆነን ይሄንን ነገር ጨረስን። 15 ቀን እሷ ጋር ሆንኩኝ የትም ሳልሄድ። ከዛ በኋላ ጥዬ ወጣሁ። ከዛ ወደዚህ መጣሁ እና ሴት ልጅ አንዴ ነው እድል ያላት ይኸው ከምኑም ሳልሆን አሁን
አይ አሁንም እድል አለሽ። አሁንም ከቤሩት ስትገቢ አንድ ሌላ ሰው ያፈቅርሻል፣ ታፈቅሪያለሽ፣ ትጋቢያለሽ፣ ትወልጃለሽ፣ ህይወት ይቀጥላል። በህይወት እስካለን ሌላ እድል አለን።
አሁን ተስፋ እንድቆርጥ አደረጉኝ። ወዴት ላድርግ?
Never እንደዚህ እንዳትይ። በህይወት እስካለን እድል አለን።
ደከመኝ።
በዚህ ዘመን አሁን ሴት ልጅ በ50 ዓመቷ የምታገባበት ዘመን ላይ ነው ያለ ነው። ሴት ልጅ በ60 ዓመቷ boyfriend እየያዘች እያየን ነው እኮ social media ላይ አይደል? ራስሽን እስከጠበቅሽ ዋጋሽን እስካወቅሽ ድረስ እድል ሁሌም አለ። እድል ሁሌም አለ። በህይወት እስካለን እድል አለን። እሺ ይህን አትርሺ።
ራስሽን
እሺ አቡዬ፣ እሺ።
ራስሽን ውደጂ፣ ራስሽን አክብሪ፣ ራስሽን ጠብቂ፣ ውበትሽን፣ ጤናሽን ተንከባከቢ። ስም አትጻፉ እዚህ ጋ፣ የሰው ስም እኔ አያገባኝም። ምሳሌ ነው የሰጠሁት። ስም ሳልጠቅስ እድሜያቸው ሄዶም የሚያገቡ boyfriend የሚይዙ ሴቶች አሉ አይደለ? እነሱ ምሳሌ ናቸው። ሴት ልጅ መቼም አበቃ እንደማይባል በህይወት እስካለ
እንዴ ኧረ በህይወቴ አባቴም እኮ አለ፣ እኛን አምስት ልጅ ወልዶ እኮ አግብቷል።
ታዲያ ወንድ ምሳሌ እየሰጠሁሽ ሴት ልጅ ህይወቷ እድሏ አንዴ ነው ስላልሽ ነው።
ተስፋ አልቆረጠም። እኔ ነኝ ተስፋ የቆረጥኩት።
እንደዚህ እያላችሁ የሴት ልጅን ዋጋ አታርክሱ። ሴት ልጅ ሁሌም በህይወት እስካለች፣ ውበቷን ጤናዋን እስከተንከባከበች ድረስ ሁሌም ተፈላጊ ናት። ሴክሲ እስከሆነች፣ ሽቅርቅር እስከሆነች ድረስ ሁሌም ተፈላጊ ናት። ልክ እንደ ወይን እድሜዋ በጨመረ ቁጥር እየጣፈጠች ዋጋዋ እየተወደደ ነው የሚመጣው ዋጋዋን ካወቀች። ስለዚህ እራሳችሁን ውደዱ፣ እራሳችሁን አክብሩ፣ ዋጋችሁን እወቁ እና በህይወት እስካለን እድል አለን። እሺ ማሬ፣ ሁሌም እድል አለን።
እሺ እናቴ አመሰግናለሁ። እሺ።
እሺ እኔ እናት በጣም እናመሰግናለን።
ያው የኔ ህይወት ይጠቅማችኋል ብዬ ነው የነገርኩህ።
በጣም አስተማሪ
ቤተሰብ ስለማልሰማ ያኔ ላይ
እኔ more ከአንቺ ታሪክ የተማርኩት ምን መሰለሽ፣ like ይጸጽታል። ምንድን ነው የሚጸጽተው? ያስወረድሽው ብቻ ነው። ሌላው ይሄድ ይቅር። ወንድ ቢመጣ ወንድ ቢሄድ፣ ባል ቢመጣ ባል ቢሄድ፣ ሁሉም ይመጣል ይሄዳል፣ ይመጣል ይሄዳል። ዋጋዬን ካላወቀ ይሄድ። ዋናው እኔ አልግፋው። ገብቶሻላ? እኔ አልማግጥበት፣ እኔ አልግፋው። ትዳሬ ላይ ትዳሬን እኔ አልግፋ እንጂ እኔ ለትዳሬ እየለፋው ከሱ ከመጣ፣ እሱ አልፈልግም ካለ፣ እሱ ለትዳሩ እኔ የምከፍለውን መስዋዕትነት ካልከፈለ፣ እኔ ትዳሬን የማከብረውን ያህል እሱ ትዳሩን ካላከበረ፣ ስትገፊ እኮ ነው የሚጸጽትሽ። አንቺ ስትገፊ፣ አንቺ ስትበዲ፣ አንቺ ትዳርሽ ላይ ስትማግጪ፣ አንቺ ትዳርሽ ላይ ለትዳርሽ ዋጋ ሳትሰጪ ስትቀሪ፣ እኔ ለትዳሬ እየለፋው አንቺ ለትዳርሽ እየለፋሽ፣ ሰርተሽ እያመጣሽ ለትዳርሽ ገንዘብ፣ ሆቴል ተቀጥረሽ እየሰራሽ እያመጣሽ፣ እሱ ቁጭ ብሎ እየቃመ፣ ጥሬ ስጋውን እየበላ፣ ድራፍቱን እየጠጣ ለትዳሩ አንቺ የምትከፊው መስዋዕትነት ካልከፈለ ለማን ብለሽ ለምን ብለሽ? በአንድ እጅ እኮ አይጨበጨብም። አንድ ሰው ብቻውን ትዳርን ማቆም አይችልም። ባል ብቻ ወይም ሚስት ብቻ ትዳርን ማቆም አይችሉም። ሁለቱም እኩል መልፋት አለባቸው ለትዳራቸው። ሁለቱም ለትዳራቸው ዋጋ መስጠት አለባቸው። ትዳራቸውን ለማቆም፣ ትዳራቸውን ለማኖር፣ ለማቆየት ሁለቱም ናቸው መልፋት ያለባቸው። አንዱ ብቻ እየለፋ አይሆንም። በአንድ እጅ አይጨበጨብም፣ አይቆምም። አንድ ወገን ብቻ የሚለፋለት ትዳር ረጅም ርቀት አይጓዝም፣ ይደክማል፣ መንገድ ላይ ይሞታል። ስለዚህ አንቺ እስካልገፋሽ ድረስ፣ እሱ እስከሆነ ድረስ አንቺ ለፋሽ፣ ጣርሽ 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 አልሆነም። በቃ ያስታመሙት ሰው ሲሞት ብዙ አይለቀስም፣ ብዙ አያንገበግብም። ለምን? በህይወት እያለ አስታምሜዋለሁ፣ የአቅሜን ሁሉ አድርጌያለሁ፣ ከዚህ በላይ ምን ላድርግ ትያለሽ። ያስታመሙት ትዳር ሲፈርስ አይጸጽትም። Because አስታመሸዋል፣ ለፍተሻል፣ ጥረሻል፣ ግረሻል። እኔ ከታሪክሽ ላይ አንድ ይጸጽትሻል ብዬ ማስበው፣ እኔ በአንቺ ቦታ ብሆን ይጸጽተኛል የምለው ያስወረድሽው ልጅ ብቻ ነው። ያለ ኃጢአቱ ፈጣሪ እንዲፈጠር ስለፈለገ
ባለማወቅ ያን ቤተሰብ ይሰማል። ልክ ነሽ።
ያ ብቻ ነው እንጂ የሚጸጽተው ሌላ ምንም ጥፋት ብለሽ ራስሽ እንዳትወቅሺ፣ ምንም እንዳትጸጸች። እንደ አንድ የህይወትሽ አካል ኖረሽዋል። ትዳር ኖርሽው፣ አርሽ፣ ለፋሽ፣ አልሆነም።
እሺ
አንቺ ጀግና ሴት ነሽ፣ ጎበዝ ነሽ። ነገም ሌላ ትዳር ይመጣል። ለዛም ትዳር ትለፊያለሽ፣ ትጥሪያለሽ፣ ካልተሳካ ጥለሽ ትሄጃለሽ። የሚሳካው ዋጋሽን የሚያውቅ እስከሚመጣ ድረስ። ዋጋሽን የሚያውቅ ወንድ ደግሞ አንድ ቀን ይመጣል። ያንቺን ዋጋ የሚያውቅ፣ ዋጋሽን አውቆ ራሱ መጥቶ ትዳሩ የፈረሰ ቀን ዞር ብላ አታይም። ምክንያቱም ያላትን ሁሉ ሰጥታለች ለዛ ትዳር።
ነው ማሳየው። ይህ ቃሌ ነው፣ እንዳትረሺኝ ግን ስመጣ።
እሺ እኔ እናት እናመሰግናለን።
እሺ፣ አመሰግናለሁ። እሺ ቻው።